በአማራ ክልል የተከሰተው ግጭት በውይይትና በድርድር እንዲቋጭ የበኩላቸውን ኃላፊነት እንደሚወጡ የደቡብ ወሎ ዞን የሃይማኖት አባቶች ተናገሩ። በደቡብ ወሎ ዞን ከተለያዩ ቤተ እምነቶች የተውጣጡ የሃይማኖት አባቶች በሰላም ዙሪያ በደሴ ከተማ ምክክር አድርገዋል። መረጃው የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። አሊ መር እንደሚከተለው ያቀርበዋል።
ከምንም በላይ በቃ ለሰላም መቆም አለባችሁ።
ለሰላም ዝግጁ የማይኮንበት ምንም አይነት ምክንያት የለም።
የሚያስፈልገውን ሚና እያንዳንዱ ማህበረሰብ መወጣት አለበት ብለን እናምናለን።
በአማራ ክልል የተከሰተው የጸጥታ ችግር በክልሉ ሁለንተናዊ እንቅስቃሴ ላይ አሉታዊ ተጽዕኖ አሳድሯል። ግጭቱን በሰላማዊ መንገድ ለመፍታትም የተለያዩ ጥረቶች እየተደረጉ ነው። የደቡብ ወሎ ዞን አስተዳደርም የጸጥታ ችግሩን ለመቅረፍ እየሰራ ሲሆን ለክልሉ ብሎም ለዞኑ ሰላም መረጋገጥ የሃይማኖት አባቶች የበኩላቸው ሚና መወጣት በሚችሉበት ሁኔታ ዙሪያ ውይይት አድርጓል። በውይይት መድረኩ ላይ የፌዴራል፣ የክልልና የዞን የስራ ኃላፊዎች ተገኝተዋል። በውይይቱ የተሳተፉ የሃይማኖት አባቶችም በሁሉም የዞኑ አካባቢዎች ሰላም እንዲሰፍን ግጭቱም በውይይት እንዲፈታ የበኩላቸውን ኃላፊነት እንደሚወጡ ገልጸዋል።
ሰዎች እንዲወያዩ እና እንዲነጋገሩ፣ በምክክር ነገሮች እንዲፈቱ፣ ጦርነት አስፈላጊ እንዳልሆነ በምናገኘው መድረክ ሁሉ ማህበረሰባችንን እያስተማርን ያለ ነው። እርስ በርስ በመነጋገር፣ በመቀራረብ፣ እንደ ወንድም በመተያየት፣ ልዩነትን እንደ ጠላት አድርጎ በመቁጠር ሳይሆን ልዩነት መኖሩ ራሱ አንድ ውበት ነው። ለለውጥ መነሻ ይሆናል። የተሻለ ሀሳብ መፍለቅ ይችላል እና ከዚህ አንጻር ባለመፈራረጅ ሰዎች አንድ በመሆን፣ በመቀራረብ፣ የተሻለውን ሀሳብ በመቀበል ለማህበረሰባችን የሚያስፈልገውን ሚና እያንዳንዱ ማህበረሰብ መወጣት አለበት ብለን እናምናለን።
በክልሉ ያለውን ችግር እንደ አንድ ክልሉ ተወላጅና ነዋሪ እረዳዋለሁ። የእምነት አባቶች የራሳቸው ሚና እንዳላቸው እረዳለሁ። ለሰላም ዝግጁ የማይኮንበት ምንም አይነት ምክንያት የለም። ምክንያቱም ሰላም አረጋውያን የሚጦሩበት፣ ሕጻናት የሚያድጉበት፣ ተማሪዎቻችን ትምህርት ቤት ደርሰው የሚመለሱበት፣ ነጋዴዎቻችን ከሀገር ሀገር ተዘዋውረው የሚያስፈልገንን ነገር የሚያመጡበትና ሌሎች ሀገሮች ከኛ የሚፈልጉትን የሚያደርሱበት ሰላም ብቻ ነው። በዚህ አመለካከት ብንወርድ ጥሩ ነገር ልናመጣ እንችላለን የሚል ሀሳቡ አለኝ።
ስለ ሰላም ያው ቤተ ክርስቲያናችን ትልቅ አስተምህሮ አላት። እስካሁን ድረስ አገሩን በሰላም እንዲጠብቅ ህዝባችንን ያው እያስተማርን ነው ማለት ነው። ስለዚህ በምናስተምር ወቅት ከምንም በላይ በቃ ለሰላም መቆም አለባችሁ፣ ወንድማማችነትን ማጠንከር አለባችሁ። ከምንም በላይ ደግሞ ለሀገራችን ጦርነት አይጠቅምም፣ ጦርነት ምንም ነገር አይጠቅምም። ስለዚህ ስለ ሰላም አጥብቃችሁ መቆም አለባችሁ ብለን እናስተምራለን ማለት ነው።
የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም ያጋጠመንን የጸጥታ ችግር በውይይት ለመፍታት የሃይማኖት አባቶች ሚና ከፍተኛ ነው ብለዋል።
እንደ ክልል በጣም ዘርፈ ብዙ መልከ ብዙ ችግር የጸጥታ ችግር ገጥሞናል። ይህን የጸጥታ ችግር ደግሞ ማስተካከል የሚቻለው በመንግስት ብቻ ሳይሆን ብዙ ባለድርሻ አካላቶችን በማሳተፍ የሚስተካከል ችግር ነው ብለን እናምናለን። ይህም በመሆኑ የሃይማኖት አባቶች ቀረብ ብለው ማወያየት፣ ማስታረቅ ጭምር አለባቸው። በጥቅል ትውልዱ ላይ የግንዛቤ ፈጠራና ትምህርት መስጠትና ማስቀጠል አስፈላጊ ሆኖ ስላገኘ ነው። አሁን ባለንበት ነባራዊ ሁኔታ የእምነት አባቶችን ድጋሚ አግኝቶ አወያይቶ ኃላፊነት ወስደው ትውልዱን በማስተማር፣ ቅር የተሰኙ ሰዎችን ከመንግስት አቀራርቦ በማወያየት እና በድርድር ጉዳዮች እንዲያልቁ በማድረግ ረገድ ሚናቸው መወጣት ስላለባቸው ሰብስበን በዞን ደረጃ ከሁሉም ወረዳና ከተማ በዚህ መልኩ እያወያየን ያለ ነው።
የሃይማኖት አባቶች የሚጠበቅባቸውን ኃላፊነት በአግባቡ እንዲወጡም ምክትል አስተዳዳሪው ጠይቀዋል።
የእምነት አባቶች ሰላም የመጀመሪያው ነው ብሎ እንዳስተምሩ እንፈልጋለን። ምንም አይነት ችግር፣ ምንም አይነት ቅሬታ፣ ምንም አይነት ጥያቄ ቢኖር አማራጩ አንድና አንድ በጠረጴዛ ዙሪያ በውይይት በሰላም መፈታት አለበት ብለው እንዳስተምሩ እንፈልጋለን። ስለዚህ የእምነት አባቶች በአደረጃጀታቸው ህዝባቸውን በማግኘት የማወያየት፣ የማስተማር እና ግንዛቤ መፍጠር ስራውን አጠናክረው ከቀጠሉ ችግሮች የሉም የሚል እምነት የለንም። እኛ ችግሮቹ በጠረጴዛ ዙሪያ በውይይት እና በምክክር ተፈተው ደም መፋሰስ ይቆማል ብለን ስለምናምን የእምነት አባቶችም ህብረተሰባችንም ይህንን ታሳቢ አድርጎ እንዲንቀሳቀስ እንፈልጋለን።